ውስጥ ለሚለው ምንድን ነው ማረጋገጫው? ኢትዮጵያዊ ጃንደረባ እንዲህ እንዲህ ሲያደርግ ነበር ላልከው ምንድን ነው ማረጋገጫው? ማረጋገጫዎች ሲወጡ ይሄውና ብለህ አሁን መዝገብ ስታመጣ መጀመሪያ መዝገቡ ይወሰድና ይጠናል፣ መቼ ነው የተጻፈው ተብሎ። ታማኝ መዝገብ ሆኖ ከተገኘ፣ የሳይንስ ማረጋገጫ ከተጻፈለት ያ ሳይንሳዊ ታሪክ ተብሎ ይቀመጣል ማለት ነው። ግን አንድ ኢትዮጵያዊ ጃንደረባ ሐዋርያ ሥራ ምዕራፍ 8 ላይ ክርስቲያን ሆነ። እሺ ሆነ አንድ ሰው፣ ከዛስ ብለህ ቀጥለህ የሰራኸው ታሪክ ሁሉ ደግሞ እንደገና ለየብቻው መጠናት አለበት ማለት ነው። ወይ ሌንሲ መልካምዬ ቀጥይ፣ ከዛ እሺ ሌንሲ ትቀጥያለሽ። መልካሚና።
እሺ አማን፣ thank you። ሰላም ብያለሁ ያላልኳችሁን። እኔ ጥያቄ ያለኝ calendar ኣችንስ፣ እኛ እኮ 8 ዓመት behind ነን አደለ? ከ European ክርስቲያን የተባልነው ከክርስቶስ በኋላ ነው አደለ? ሁሉም ከተቀበሉ በኋላ፣ ክርስቶስን ከተቀበሉ በኋላ 8 ዓመት ቆይተን ነው አደለ የተቀበልነው ወይም መቁጠር የጀመርነው ቀን አቆጣጠራችን። እሱስ ምን ትላላችሁ? ከሃይማኖት ወይም Christianity ን ከመምጣቱ ከክርስቶስ በፊት መቼም Christianity የለም አደለ? ከክርስቶስ በኋላ ነው፣ ከ Christ በኋላ ነው፣ ክርስቶስ ከሚለው ነው አደለ? ክርስቲያን የሚለው ነገር ራሱ የመጣው። እሱ የምታብራሩልኝ አመሰግናለሁ።
እንዴት ናችሁ ሁላችሁ? ታች ያላችሁም ላይ ያላችሁም ድምጼ ይሰማል አይደለም?
ይሰማል። ሌንሲ ቀጥይ።
ሁላችሁንም ሰላም ብያለሁ። ስም ላለመጥቀስ ነው እያንዳንዳችንን። በተቻለኝ አቅም ንግግሬን organize አድርጌ ለመናገር ሞክራለሁኝ። መጨረሻ ላይ አሁን አማንና አያሌው ስታወሩት የነበረውን የጃንደረባውን issue ከሱ ልጀምርና ከዛ ጥያቄዎችም አሉኝ፣ ሀሳብም የግል አስተያየቴን ነው የምናገረው እና እሱንም ከትንሽ ምናልባት sensitive ሊሆን ይችላል የኔ አስተያየት እና ከትዕግስት ጋር ብታዳምጡኝ ደስ ይለኛል። ከመጨረሻው ሀሳብ ከጃንደረባው ጉዳይ ጋር issue ስንነሳ፣ አዎ Bible ላይ ይሄ ታሪክ አለ። አማን ያነሳኸው ሀሳብ አለ፣ ይሄ ሰውዬ ወደ ኢትዮጵያ ስለመመለሱ የሚል፣ እሱ ጥያቄ እንዳለ ሆኖ እኔ ደግሞ ጥያቄ ምንድን ነው፣ መጽሐፍ ቅዱስ ላይ ኢትዮጵያ የሚል ቃል በተደጋጋሚ ተጽፏል። እኛ ኢትዮጵያውያኖችን በጣም በዚህ እንትን እናደርጋለን፣ proud እናደርጋለን፣ ብዙ ብዙ ነገር እንናገራለን እና ግን በታሪክ ስናይ ኢትዮጵያ ማለት በዛን ዘመን እቺ የኛዋ ኢትዮጵያ አይደለች። እንደምናውቀው ኢትዮጵያ በጠቅላላ ጥቁር ሕዝብ አፍሪካ ኢትዮጵያ ነበረ እና ይሄ ሰው ከየትኛው የአፍሪካ ክፍል ስለመሄዱም ጥያቄ የለንም። One more time, guys. Sorry. ወይ አባዬ።
Okay ሀብተሽ፣ እሷ ጨርሳ እስከምትመጣ ቀጥል። Sorry ያዝነ ረጅም ሰዓት።
እንደምን ሰነበታችሁ እህት ወንድሞች፣ እንዴት ናችሁ? Okay ቀጥይ ቀጥይ። እሺ።
እሺ፣ በጣም ይቅርታ ከልጆች ጋር ስለሆንኩኝ ነው። እና ኢትዮጵያ I think ሀሳቤን ጨርሻለሁ ይኸኛው መሰለኝ። እና አፍሪካ በአጠቃላይ ኢትዮጵያ ስለሆነች በአጠቃላይ ኢትዮጵያ እጇን ታነሳለች የሚለውም ሁሉም በአጠቃላይ ይሄ ጃንደረባውም ከኢትዮጵያ ሄደ የሚባለውም ሰው ከየትኛው የኢትዮጵያ ክፍል ስለሚሄዱም ራሱ አጠራጣሪ ነው። ከዛሬው East Africa፣ North Africa፣ South፣ Central, we don't know because ኢትዮጵያ በዛ ሰዓት የግል አስተያየቴ ነው። ይሄም ሀሳብ ምንድን ነው? እኔ ኢትዮጵያዊ ነኝ፣ ግን እንደ ኢትዮጵያዊ ራሳችንን የራሴን ሕዝብ ራሴን የምታዘበው አንድ ነገር አለ። It's just like የሆነ በታሪክ issue ላይ የሆነ delusion ነገር አለብን።
ማለት ሁሉ ነገር የሁሉ ነገር ጀማሪዎች እኛ ነን። ሁሉም ነገር የሚነሳው ከኛ ነው። ሁሉ የእኛ ነው አይነት ነገር ማለት ነው። ዓለም በእኛ ተነስቷል። ነጮች ታሪካችንን ሊያጠፉ፣ እኛን ሊያጠፉ፣ በቃ የሆነ ለራሳችን የሰጠነው የተለየ ነገር አለና ይሄ አስተሳሰባችን በብዙ ሳይኮሎጂያችንን፣ ታሪካችንን፣ ብዙ ነገራችንን ያበላሸብን ይመስልናል። እና አንዳንድ ጊዜ በድፍረት የምንናገራቸው ነገሮች መጀመሪያ ስንሰማቸው ራሱ ያስደነግጣሉ። ከይቅርታ ጋራ እኔ የግል አስተያየቴን ነው ብያቸዋለሁ። Sensitive እንዳትሆኑ። ቅርብ ጊዜ ነው የአዳምና የሔዋን ቋንቋ ግዕዝ ነው የሚነገር ዓመት ገደማ የሆነ አርቲስት ያወራ ሰምቼ ለራሴ ውይ የአርቲስት ነገር አልኩኝና ስቄ ዝም አልኩ። በሂደት ይሄ ነገር ቤተክርስቲያን ውስጥ ያለና የሚታመን ነገር መሆኑን ስሰማ ራሱ ክውን ያልኩት። እና አንዳንድ ጊዜ ምንም አይነት evidence የሌላቸውን ነገሮች፣ I know, I understand፣ ቅድም ስትሉ ነበረ፣ በሳይንስ የሚያምን ሰው መጨረሻው ኪሳራ ወይም ደግሞ evidence ስለሚጠይቁ ሁሌም ገደል ይገባል አይነት ነገር ነው። ምክንያቱም መላእክት ስለመኖራቸው evidence ይጠይቃል። So evidence አያቀርብም፣ አለቀለት አይነት ነገር ነው። Now we are talking about ስለ divinity፣ ስለ religion አይደለም እያወራን ያለ ነው። ስለ history ነው እያወራን ያለ ነው። ሰማያዊ ስላለ ስለ መንፈሳዊ፣ ስለ እግዚአብሔር፣ ስለ angel ሳይሆን እያወራን ያለ ነው፣ ስለ ታሪክ ነው። ይሄ ታሪክ ነው በመሰረቱ። እና ምክንያቱም ምድራዊ የሆነ ነገር ነው፣ ሰማያዊ የሆነ ነገር አይደለም። እና እኔ በእግዚአብሔር መኖር አምናለው፣ ክርስቲያን ነኝ። ግን ሳይንስ እግዚአብሔር ስለመኖሩ ማስረጃ አምጪ እንዲለኝ አልጠይቅም። የትኛውም ሳይንስ ስለ እግዚአብሔር መኖር ማስረጃ እንደማያቀርብ አውቃለሁ። ምክንያቱም ሳይንስ ምድራዊ ነው፣ ይሄ ደግሞ ምድራዊ አይደለም። አሁን ግን እያወራን ያለ ነው including የአዳምና ሔዋን ቋንቋ ምድራዊ ጉዳይ። So ይሄንን ለያይተን ብናየው እያወራን የነበረው ስለ history ስለነበረ የተለያየ history ዘርፍ አለ። ይሄ church history ሊሆን ይችላል፣ ወይም just በአጠቃላይ religious history ብለን ልንለው እንችላለን። ዞሮ ዞሮ history ነው። It's branch of science። ሳይንስ ደግሞ ማስረጃ ይፈልጋል እና ይሄን ነገር የምናገራቸውን ብዙ ነገሮች አንዳንድ ጊዜ ሌላው ዓለም ሲሰማቸው ራሱ ለእኛም ራሱ ሌሎች ሰዎች ሲጠይቁን እንዲህ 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 ነው ብለን ለማስረዳት ራሱ የሚከብዱ ነገሮች አሉና እነዛ ነገሮች እንትን ቢሉ አሁን የሳባ የተነሳው ነገር አለ። የሳባ ቤተመንግስት ጉዳይ ራሱ የሳባ ታሪክ ራሱ ጥያቄ ውስጥ የሚገባ ነው። ምክንያቱም ምንም አይነት ማስረጃ የለንም። የሳባ ጉዳይ ጥያቄ ውስጥ በሚያስገባ ሁኔታ ውስጥ እያለን ቅድም እንደተባለው ኢትዮጵያ ነገስታት በአጠቃላይ በመንግስት ደረጃ የጣዖት አይመለክም ነበረ። እኛ በህገ ልቦና ነው የምንመራው። ከዛ የኦሪት ተከታዮች ነን። ከዛ ክርስቲያን who are we? እኛ ለምን ተለየን ከሌላው ዓለም? ማለት ግሪክ ብትሄዱ የትም ብትሄዱ ሁሉም በአንድ ሰሞን በትምህርተ ጥቅስ ውስጥ የጣዖት አምላኪዎች ነበሩ። ትምህርተ ጥቅስ የምለው on purpose ነው because በወቅቱ just ሁሉም ሃይማኖት በታሪክ ውስጥ ሁሉም ሃይማኖት ሃይማኖት ነው፣ ጣዖት ምናምን የሚል የለም። እና እኛ ኢትዮጵያውያኖች ተለይተን እንደዚህ የምንልበት ሁሉም የፀሐይ አምላክ፣ የጨረቃ አምላክ፣ የምናምን አምላክ በሚባልበት ዘመን ምንስ ማስረጃ አለን? በታሪክ በዛን ዘመን ሳንቲሞች ናቸው የጽሁፍ ማስረጃ፣ የሳንቲም ማስረጃ እየተናገረ በዛን ሰዓት ያለው የኢትዮጵያ መንግስት ምን አይነት እምነት ይከተል እንደነበረ እየተናገረ ለምንድን ነው በዚህ ልክ በ confidence በኢትዮጵያ ደረጃ ጣዖት ተመልኮ አይታወቅም በመንግስት ደረጃ? ምንድን ነው ማስረጃችን? አንዳንድ ጊዜ እኔ ሳስበው ብንችል ብንችልና ኢየሱስ የተወለደው ከኛ ነው ብንል ሁሉ ደስ ይለናል። Even በእውነት ከይቅርታ ጋር፣ ምክንያቱም የሁሉ ነገር መነሻ እኛ ነን እንላለን። I know ዝም ብዬ ሳስበው ከአንዳንድ ካነበብኳቸው ነገሮች የአይሁድ ሃይማኖት ኢትዮጵያ ውስጥ እንደነበረ አስባለሁ። ያነበብኳቸው ነገሮች አሉ። አሁንም ሀገራችን ውስጥ ያለውን ክርስትና ስናየው more of የአይሁድነቱ ነገር በጣም ተጽዕኖ ስላለበት አስባለሁ አይሁድ እንደነበረ፣ እኛ የአይሁድ እምነት እኛ ሀገር እንደነበረ። ግን ይሄ ማለት የአይሁድ እምነት የመንግስት እምነት ነበረ ብሎ ለማለት ይከብዳል። ምክንያቱም ምንም ማስረጃ አልነበረም። በወቅቱ የነበረው መንግስት ቅድም ሲናገር እንደነበረው before ኢዛና የነበረው የአክሱም መንግስት ሳንቲሞቹ፣ የስዕል አይተ መግለጫዎቹ፣ የተለያዩ የአርኪኦሎጂ ነገሮች የሚናገሩት ሌሎች ሃይማኖቶች እንደነበሩ ነው እና ፈጠርነውን እኛ ብቻ ደስ የሚለን just ብንቀበለው፣ ምክንያቱም ይሄ የታሪክ ጉዳይ ነው፣ ይሄ የሃይማኖት ጉዳይ አይደለም። It's okay። ክርስትና የመጣው የዛሬ 2000 ዓመት ነው። ኢየሱስ ያው ክርስትናን ያመጣው ከ2000 ዓመት በኋላ ነው ብለን ነው የምናስበው። አንዳንድ ጊዜ እንደውም ትዝ ይለኛል አያሌው ምናልባት የሆነ ቀን ላይ ስናወራ ነበረ እና 2000 ዓመት አይደለም ኢትዮጵያ ውስጥ ክርስትና ከመጣ ብለኸኝ ነበር የሆነ ጊዜ ላይ እና okay ይሄንን ነገር ሌላን ጊዜ እናወራዋለን ብለን ነበር ስለ መጽሐፈ ሄኖክ አነሳን እና አንዳንድ ጊዜ እንደዚህ የምንላቸው ነገሮችም አሉ። ክርስትና ከ2000 ዓመት በፊት ኢትዮጵያ ውስጥ ነበረ፣ ወይም እኛ ኢትዮጵያውያኖች ክርስቲያኖች የሆንነው የዛሬ 2000 ዓመት አይደለም። That means ክርስትና እኮ አልነበረም before 2000 year። ክርስትና ሳይኖር እኛ ክርስቲያኖች ነበረም ማለት ነው። እና እንደዚህ አይነት ነገሮች በጣም ግራ ያጋቡኛል። ለአሁን የምለው ይሄ ነው። በኋላ ሀሳብ ሲኖረኝ ጨምራለሁ። Thank you።
ምናልባት ይቅርታ አብጄ ወይ ጠጥቼ ካልሆነ በቀር ከ2000 ዓመት በፊት ክርስትና ኢትዮጵያ ውስጥ አለ ነበር ብዬ ልናገርም አልችልም። እሱን ታስተካኪ ልናገርም ላስበውም ልመኘውም አልችልም። አንድ እሱ ነው፣ እኔን የተመለከተ ጉዳይ ስለሆነ ምናልባት አማን ከፈቀድክልኝ ደግሞ አንዳንድ ነገሮችን ብል ደስ ይለኛል። ይሄኛው ግን እኔ ስለሚመለከት ብቻ ነው mute ኤን የከፈትኩት።
ቀጥል።
አያሌው፣ አንዴ ሀብትሽን
እሺ ሮዲ፣ እሺ።
አስቀምጠነዋል። አንዴ እንስማውና ከዛ ሁሉንም ጠቅለህ ትመልስልናለህ። ሀብትሽ።
ሀብትሽ ትቀጥላለህ። አንድ ደቂቃ ትሰጠኛለህ ሀብትሽ? አንዴ sorry። ይሄ
ኧረ ሰጥ በደንብ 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 አድርጌ።
እሺ፣ ይሄ ውይይት ምቾት የሚነሳችሁ ሰዎች ካላችሁ መልቀቅ ትችላላችሁ። እውቀት ነው እየተለዋወጥን ያለ ነው እዚህ ቦታ ላይ።
ጠፍተሃል፣ አትሰማም።
እየተለዋወጥ የሃይማኖትና በቤተ ክርስቲያን ያለው ታሪክ ወይም ሃይማኖትን እንተውና በቤተ ክርስቲያን ያለው የኢትዮጵያ ታሪክ እና በሳይንስ ያለው የኢትዮጵያ ታሪክ አንድነቱ የቱ ጋር ነው? ልዩነቱ የቱ ጋር ነው? ልዩነቱስ እንዴት ሊመጣ ቻለ የሚለው ነው እውቀት እየተለዋወጥን ያለ ነው እንጂ ሳይንሳዊ ታሪክን ታሪክ ጥለህ ሳይንሳዊ እውቀት ያዝ ሊል ወይ ደግሞ አያሌው ሳይንሳዊ የሆነ የታሪክ አካሄድን የሚሄደውን ጥለህ ይሄኛውን ያዝ ምናምን የሚል እርስ በርስ የመተማመን ሙግት፣ የንጽጽር ሙግት፣ አንዱ የሌላውን እምነት የማፍረስ እንደሱ አይነት ክርክር አይደለም። ምንም ጉዳይ ላይ ስናነሳ እንደምናደርገው እውቀቶችን ነው የምንለዋወጠው። ከዛ በኋላ እውቀቶችን ከተለዋወጥን በኋላ የራሳችንን አቋም የበለጠ እንድናቅ ያግዘናል። ቀጥለን ማንበብ ማወቅ ብንፈልግ አቅጣጫ ያሳየናል። በዛ መልኩ ያዙት። ምቾት ከነሳችሁ ደግሞ just leave it። በቃ ይሄን እንዲህ አይነት ውይይት መስማት አልፈልግም፣ ምቾት አይሰጠኝም ካላችሁ ደግሞ ማለፍ ትችላላችሁ ለማለት ያህል ነው። ቀጥል ሀብትሽ።
እኔ እኮ አንተ ወደል መሀይም ነኝ እና አያሌው ሊዋራ ስለፈለገ እሱ ልስጠው። ግን ትንሽ ትንሽ ነገር በኋላ ደስ ይለኛል። ይሄ ሳይንስ የሚባለው ነገር እኔ ለምን በአናቱ አይተከልም? ምን አገባኝ? እኔ ኢትዮጵያ ውስጥ ያለውን እምነት እውነት ካስረዱኝና ከተረዳው ከተቀበልኩ በቂ ነው። የግድ እዛ ነጮች ሀገር ሄጄ የእነሱ ማረጋገጫ መጠበቅ የለብኝም ከሚሉት ወገን ነኝ። ይህን ብቻ ይመዝገብልኝ። Thank you።
እኔ ደግሞ ሀብትሽ እንደው እኔ ሊወቅጠኝ ነው እያልኩ እኔ የምትደግፈኝ ያንተኑ ቃል ልድገመው፣ በአናቱ ይተከል። እሺ፣ በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን የምታይበት የራሷ የሆነ መንገድም አላት፣ የያዘችው መንገድ አለ። ቅድም ሌንሳ ስትናገር የነበረው ነገር ሁሉን ነገር ለራሳችን ብንሰጥ ደስ ይለናል። አዎ፣ ያለንን ስንነጠቅ ስለማንወድ የተሰጠንን ወይም ደግሞ አባቶቻችን ቁጭ አድርጎ የቀረጹልንን ታሪክ ስንነጠቅ ስለማንወድ፣ በነገራችን ላይ አብዛኛውን ወደ ራሳቸው አምጥቶ የሚጽፉ ሰዎች እጅግ በጣም በእንትኑ በዚህ በአንድሮሜዳው ወይም ደግሞ በስነ ፈለክ ወይም በስነ ጠፈር በምርምር በጣም የበለጸጉ አባቶቻችን ናቸው ይህንን መጽሐፍ ያስቀመጡት። እና እነሱን ፈለግ ተከትለን ደግሞ ምናልባት ትንሽ እግራቸውን ይዘን እንከተላለን ብለን ያለን፣ የአባቶቻችንን ፈለገ ፍኖት እንከተላለን ብለን ያለን እኛ፣ እኔ ወይም እኔ የአባቶቼ ልጆች ልጅ የሆንኩት እኔ ባየሁት፣ በደረስኩት፣ በዳሰስኩት የመጻሕፍት ደረጃ ወይም ባነበብኩት በመጻሕፍት ደረጃ ዓለም አሁን ካላት ይልቅ እኛ በፊት ያለን ይበልጣል ብዬ አምናለሁ። እና ያ ማለት ደግሞ ሌንሳ እኔ ያነበብኩትን መጽሐፍ አንቺ አላነበብሽም፣ ወይም ሌላ አማንም አላነበበውም፣ ሮዲ አላነበበውም፣ ወይም ሌሎች ዓለማት አላነበቡም፣ ወይም ደግሞ ቅድም ስንል እንደነበረው ሳይንስ የራሱን የሆነ ማረጋገጫ አልሰጠውም እና የለም ማለት አንችልም። ሳይንስ ራሱ ያንን ደፍሮ ባለማለቱ እኔ ሳይንስን እዚህ ጋር አድንቄው የማልፍበት መንገድ ነው ማለት ነው። ምክንያቱም የደረሰበትን ያየው። እኛ ደግሞ የእኛ አባቶች እጅግ እንኳን የደረሱበትን ይቅርና ተሻግሮ የማየት አቅምም ነበራቸውና ተሻግሮ የማየት፣ ቤታቸው ውስጥ ማብራት የማይጠቀሙ አባቶች፣ ማብራት የማያዩ፣ መጽሐፍ ሲያነቡ ጠዋፍ ወይም ደግሞ ሌላ ኩራዝ የማያበሩ አባቶቻችን ነበሩ። በራሱ በራሱ የሚያበራ፣ ቤታቸው በማብራት የሚጠቀሙ፣ በራሱ የሆነ በጥበብ የሚጠቀሙ አባቶቻችን ስለነበሩ ያንን ጥበብ ደግሞ እኔ ዳስሼው ጨብጬ ስላየሁኝ ዛሬ ዓለም የምትመካበት የደረሰችበት ጥበብ የኢትዮጵያ ጥበብ ነው ልል የቻልኩበት ምክንያት አንዱ ይህ ነው። ያየሁትን ጥበብ ስላየሁ አንደኛ። ሁለተኛ፣ ዓለም ላይ ከኔ ይልቅ ለምሳሌ ዓለም ላይ አልሂድ እና አፍሪካ ላይ 55 ሀገራት አሉ መሰለኝ ምናልባት አሉ። ለምንድን ነው ኡጋንዳ ሄደው የማይፈልጉት ብራና መጻሕፍቶቻችንን? ለምንድን ነው ኬንያ የማይሄዱት? ለምንድን ነው ግብፅ ሄዶ መጽሐፍ የማይሰርቁት? እንግሊዝና ጀርመን ወይም አሜሪካ በተለያዩ ጊዜ የመጽሐፍ ቅዱስ ሰባኪ ነን ወይም ደግሞ የምንሰሪ ነን እየተባሉ የተለያዩ የሀገራት ጀርመን፣ እንግሊዝ፣ አሜሪካ እነዚህ ሁሉ ተሰብስበው ኢትዮጵያ ውስጥ ገብተው ቁም ነገር ከሌለንና ጥበብ ከሌለን፣ እነሱን አድበልብለን ያልሰራናቸው፣ ጥበብ ያላሳየናቸው ከሆነ ምን ፍለጋ ነው እኛ ጋር የሚመጡት በተለያየ አይነት ዘውግ? እሺ እሱ ይቅር። አሁን በጊዜያችን በዚህ ዘመን ኢትዮጵያን ለማጥመድና ወደኋላ አስቀርቶ እሷን ጥልፍልፍ አድርጎ ለመጣል የሚሄዱበት መንገድ ምንድን ነው? ቢቀርችን እንያት። ማለቴ የሆነ እኛ ያልደረስንበት፣ ጥንት አባቶቻችን ደርሰውበት የነበረ፣ ዛሬ ግን እኛ ልንደርስበት ያልቻለው ሌላ ጥበብ አለ ማለት ነው። እንግሊዝ የኢትዮጵያ 700 ምናምን መጻሕፍት በላይ ስትወስድ፣ ጀስ ብሩስ ኢትዮጵያ ውስጥ መጥቶ መጽሐፍ የሄኖክን ወስዶ የሄደበት፣ እነሱ ጋር ያልነበረውን እኛ ጋር መጥቶ ሲያገኝ ምንድን ነው ምክንያት የሆነው? ለምንድነው ኡጋንዳ ያላገኘው? ለምንድነው ኬንያ ያላገኘው? ለምንድነው ሌላ ሀገር ያላገኘው? 55 ሀገራት ናቸው አፍሪካ ውስጥ ያሉት። የዓለማትን ሀገር ጥለን ወይም ደግሞ እንደለመዱት መላምልታቸውን ለምንድን ነው ያልጣሉት? ኢትዮጵያ የሰው ዘር መገኛ ነች ብሎ ሊናገሩ የቻሉበት ምክንያት ምን ፍለጋ ነው? ቢቀር አይ አላየንም አንድ አማርኛ ነው እኔ ሊመቸኝ፣ እኔ ደስ የሚለኝ አማርኛ። እኔ አሁን ለምሳሌ ሳይንሱን አላውቀውም፣ በግላጩ ነው የሚቀርበው። ሳይንስ አላውቅም። አማንን እጠይቀዋለሁ፣ ሮዲን እጠይቀዋለሁ፣ ሌሎች እዚህ ያላችሁ በሳይንስ ደረጃ የገፋችሁ ሰዎችን እጠይቃለሁ። ሳይንስም ደስ ያለኝ ዛሬ እንደውም ደስ የሚል ነገር ያሰማኝ፣ ሳይንስን እንዳከብረው ያደረገኝ የደረሰበትን ቦታ ጽፏል። ከዚህ በኋላ ሌላ ግኝት ካገኘ ምናልባት ቅድም ጠይቆ የነበረውን ምናልባት ሴራዎቻቸው በመጻሕፍቶቻችን በቤተክርስቲያን ላይ በአባቶች ላይ ያለው ሴራ በዚህ በሳይንሱ ውስጥም ከሌለና ለእውነት የሚጓዝ ከሆነ ነገ እውነቱን ያገኙታል ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንት መጻሕፍቶቻቸው እንዲጠና ትሰጥ ነበር። Time ነበር። የተለያዩ ነጮች፣ ፈረንጆች መጥተው መጻሕፍቶቻቸውን ያጠኑ ነበረ። ግን ተጠንቶ እዚህ ድረስ ደረሰ የተባለ የለም። መጽሐፉም ይኸው እንኩ አጥንተነዋል በዚህ ዘመን ነው ተብሎ የተሰጠ መጽሐፍ የለንም። ወስደውት ሄደዋል። መጽሐፉ ዝም፣ ቄሱም ዝም ነው። ስለዚህ በተለያየ ጊዜ ኢትዮጵያ ውስጥ እየገቡ ዛሬም የእኛ ሀገር ወደ አማራ ክልል ብትሄጂ ነጩ ሁሉ በየገዳማቱ በየምኑ እየተጎሰጎሰ የሚፈልገው መጽሐፍ ነው። ምንም ቁም ነገር ስለሌለው ማለት ነው። የሆነ አንድ ተራ ሰው የሞነጫጨረው እንደው አንድ ተማሪዎቹ አሁን ምን እያደረጉ ጀምረዋል። እዛ እኛ አካባቢ አንዳ ቤት የሚባል አካባቢ ላይ መጽሐፎቹን ብራና በድሮ መልክ እንዲሆን ቀለም ይቀባ አለው። የድሮ እንዲሆን የሚደረግበት ቀለም አለው። የብዙ ሺህ ዓመት እንዲሆን መጽሐፉ ያረጀ እንዲሆን የሚደረግበት ቀለም የእጽዋት ቀለሞች አሉ። ያንን ይነክሩና ይኸው ይህንን መጽሐፍ ከአንድ ገዳም ነው ያወጣው እያሉ የሚሸጡ ተማሪዎች ሁሉ ደርስንበታል። በዚህ ልክ ፈረንጆችን ማጃጃል ደርሰናል። አሁን ዛሬ ታዲያ ምን ፍለጋ ነው በየቤተ ክርስቲያኖቻችን ውስጥ የሚልከሰከሱት ወይም የሚድበሰበሱት? እሺ እሱ ይቅር፣ ግዕዝም ምን ሊያደርጉ ነው በዲግሪ እና በማስተርስ ደረጃ ማስተማር የጀመሩት? እሺ ሄኖስ በሰማይ ላይ ያየው የሰማይ ሰሌዳ ላይ ያየው ምንድን ነው?
ስለዚህ ሳይንስም አልደረሰበትም። የእኛ አባቶች ግን ደርሰውበት ይሄ ነው ብለው ቁጭ አድርገውልናል። እኔ የደረስኩበትን እናገራለሁ። የእኔ አባቶች ደግሞ በደንብ አድርጎ የዳበሷትንም ያዩዋትን ተናግረዋል። እኔ ደግሞ ከአባቶቼ መጻሕፍትን አንብቤ የተረዳሁትን ያህል እናገራለሁ። ስለዚህ ኢትዮጵያ ውስጥ አለኝ ወይም ደግሞ ዛሬ ዓለም ኢትዮጵያ አሁን ያለችበት አይደለም። ዓለም ሁሉ ዛሬ እንድትሆን ያለች የትኛውም ዓለም ስልጣኔ ሳይኖር፣ ከሌሎች ዓለማት ላይ ስልጣኔ ሳይኖር ኢትዮጵያ ውስጥ ስልጣኔ እንደነበረ እንኳን ሌላ ቀርቶ በአክሱም ስርወ መንግስት ጀምሮ የነበረው ስልጣኔ ማየት እንችላለን። ከዛ በፊትም ደግሞ በአንድሮሜዳ ጊዜ የነበረውን ስልጣኔ ማየት እንችላለን። ስለዚህ ያለኝን ስላለኝ፣ ያለኝን ስለማውቅ፣ አብዛኞቻችን የኢትዮጵያን ታሪክ ከፍ አድርገን ስንናገር ወይም ደግሞ እንዲህ ነበርን ብለን ስንናገር የማናውቀው ያልደረስንበት ነገር የሆነ አሁን ያለንበት መውደቃችን ማሽቆልቆላችንን ስለምናየው አይ ማይችል ልትሆን አትችልም ብለን የማየት እድሉ አግኝተን ቢሆን ኖሮ ከዚህ በላይ ኢትዮጵያን አግዝፈን ትልቅ አድርገን ልንናገር እንችል ነበር። አንድ እሱ ነው። ሁለተኛ ቅድም ጀንደረባ ፓኮስ ጭምር አንስተሻል። የንግስት አዜብ ወይም ያ ደግሞ የአዜብ ንግስት የሆነችው የንግስት ሳባ ባለሟል ነበረ፣ በገንዘቧና በንብረቷ ላይ የተሾመ ባለሟል ነበረ ነው እያለን ያለው። ከየትኛው አፍሪካ ሁሉ የሚለውን እኔ አልስማማበትም። ምናልባት አፍሪካ ሁሉ ኢትዮጵያ ይባል ነበር የሚባለውን ታሪክ አውቀዋለሁ። እኔ አልስማማበትም። ማልስማማበት የራሴ የሆኑ ምክንያቶች አሉ። ግን የአሁኗ ኢትዮጵያ አይደለችም የጥንት ኢትዮጵያ። እስከ ኑቢያ ድረስ ትገዛ እንደነበረ አውቃለሁ። ነገር ግን ንግስት አዜብ፣ የአዜብ ንግስት የሆነችዋ ንግስት አዜብ ኢትዮጵያዊት እናት ማክዳ ከአዜብ ተነስታ ወደ ሰሎሞን ጥበቡን ሰምታ ልታደንቅ እንደሄደች የሁሉ ጥበብ መጽሐፈ ነገስት ላይም ተጽፎ ቁጭ ብሏል። በማቴዎስ ወንጌል ላይ ደግሞ በመቅድም ላይ ቁጭ ብሎ ተነግሯል። በመጨረሻው ዘመን ትፈርዳለች ብሎም ደግሞ በማቴዎስ ወንጌል ነግሮናል። ይሄ ሁሉ አለልን። ያንን በመመልከት ዛሬ እኛ ጀንደረባ ፓኮስ ኢትዮጵያዊ ነው፣ ኢትዮጵያዊ ፊልጶስ ደግሞ ያጠመቀው ኢትዮጵያዊን ጀንደረባ ፓኮስን ነው የሚለውን ማረጋገጫ እኔ ወስዳለሁ።
ጥያቄ ልጠይቅ አንዴ አያሌው።
ትችያለሽ። ምናልባት ጥያቄና መልስ ግን እንዳይሆን።
Okay፣ አይ አንድ ብቻ ነው ከተፈቀደልኝ። አማን ትፈቅድልኛለህ?
ቀጥይ። እንዴ እሱ ጥያቄውን መቀበል እስከፈቀደ ነው የምን ችግር አለ?
እሺ Okay፣ እሺ። So ይሄ ጃንደረባ የሳባ ወይም የአዜብ አገልጋይ ነው ብለኸኛል አይደለም? የሳባ ታሪክ ወይም የሰለሞን ታሪክ ዘመኑን ትነግረኛለህ? ሰለሞን የነበረበትን ዘመን ከሰለሞን እስከ ኢየሱስ እስከ ክርስትና መጀመር ድረስ ያለውን ዘመን ማወቅ ስለፈለኩ።
ዘመኑን በግልጽ አላስታውሰውም። የምታስታውሱ ካላችሁ ነገሩ፣ በግልጽ ግን አላስታውሰውም።
900 ዓመት አካባቢ።
ስለዚህ ይሄ ሰውዬ 900 ዓመት እድሜ ኖሯል ማለት ነው፣ የእሱ አገልጋይ ከነበረ።
996 ዓመትም እኮ ይኖራል የሚደንቀናል ከተባለ ግን እንደዛ አይመስለኝም። ምናልባት እኔ በደንብ ልየውና እሱን ልናገር፣ ግን እድሜውን በትክክል አላስታውሰውም፣ ወይም ደግሞ እድሜ የተነገረበትን አላውቅም።
ከኢየሱስ መወለድ በፊት የነበረው ዘመን የ BC ወደኋላ ስለሚቆጠር ከመጣን ይህ ሰው የነበረው ከ AD ውስጥ ነው የሚሆነው ከክርስቶስ መወለድ በኋላ። ምክንያቱም ስለ ክርስትና ነው እያወራን ያለ ነው እና more than almost ወደ 1000 ዓመት ወይም ደግሞ 900 ምናምን ዓመት ነው gap መሀል ላይ ያለው እና ይሄ clash አድርጎብኛል። ለዛ ነው።
ሳባ የምትለው ቃል ነች እንትን ያለችሽ፣ ግራ ያጋባችሽ።
No፣ ጃንደረባው የሳባ አገልጋይ ነበረ እያለ ነው እና
ሳባ የሰው ስም አይደለም እናትዬ። ንግስተ ሳባ ሲባል
የንግስት ሳባ ቆይ ቆይ ሮዲያን ያዳምጠኝ።
ማክዳ ነው ስሟ፣ የንግስቷ ስም። ነገስተ ሳባ ሲባል የሳባ የሚባለው ቦታ ነገስታት ማለት ነው። ሳባ የሰው ስም አይደለም።
ግን አሁን አያሌው ግን ያለውን ሰምተሃል አይደለ? ወደ ሰለሞን
ህንደኬ ያለች
ያንን ዘመን ነው ወደ ሰለሞን የሄደችዋን ማክዳን ነው እያወራ ያለው።
አይደለም፣ አላለም። ማክዳ አላለም። እሱ ህንደኬ ነው ያለው። ህንደኬ ነው የንግስቷ ስም። በኢየሱስ ዘመን ጃንደረባው ሲሄድ የነበረችው ህንደኬ ነው የንግስቷ ስም።
So ከሰለሞን ጋር ምን አያያዘው ታዲያ ይሄ ታሪክ?
ምንም አያይዘውም። ሳባ የምትለዋ ስም ግራ አጋብታሽ ነው።
ስሙን ስላነሳ ነው።
በቃ ህንደኬ
አይ ሰለሞን የሚለውን ቃል ሰምቻለሁኝ ከአያሌው፣ ለዛ ነው።
እሺ እንግዲህ።
የሀገሩና የምትጠራበትን አካሄድ ነው። ያችኛዋ ሰለሞን ጋር የሄደችው አለች። ይችኛዋ ደግሞ ማክዳ የምትባለዋ ማለት ነው። ይችኛዋ በጀንደረባ ፓኮስ ጊዜ የነበረችው ማክዳ የምትባለዋ ነች።
ማክዳ የምትባለው ሰለሞን ጋር ሄደችው ናት አይደል?
ያች
አለዋወጥከው አያሌው። ሰለሞን ጋር የሄደችው ማክዳ አይደል?
አዎ።
አዎ። ከዛ ደግሞ በኢየሱስ ክርስቶስ ደግሞ የጃንደረባው አለቃ ደግሞ ህንደኬ።
ህንደኬ ያው።
አዎ፣ እንደዛ ነው። ሁለቱም ንግስተ ሳባ ይባላሉ ማለት ነው።
ሁለቱም ንግስተ ሳባ ተብሎ ስለሚጠሩ ነው አሁን እንትን ያለ።
እሱ ነው ግራ ያጋባት። አዎ።
እሱ ነው ግራ ያጋባል። ሁለቱም ግን ንግስተ ሳባ ስለሚባሉ
ግራ አላጋባኝም። ምንም ግራ አልተጋባውኝም። Anyways እዚህ ጋር ማቆም እንችላለን፣ ግን ግራ አልተጋባውም።
እሺ፣ ግን ሁለቱም ንግስተ ሳባ፣ ምክንያቱም የሳባውያን ንግስት ተብላ ስለምትጠራ ሁለቱም እንደዛ ተብሎ ይጠራሉ።
Thank you, okay.
እሺ፣
እንደውም አቆጣጠራቸውን ተዋረዳቸውን ሙሉ ልኬልሃለሁ በደንብ አድርጌ።
በዚህ አይቼዋለሁ። ከዚህ በፊትም ልከህልኛል።
ልኬልሃለሁ ይሄንን።
አዎ፣ ልከህልኛል። ከዚህ በፊትም
ነው።
ልከህልኛል። አንተ ነው ወይስ ሌላ? ብቻ አንድ ሰው ልኮልኛል።
እኔ አላኩልህም። የመጀመሪያ ለሮዲም ለአንተም፣ ሮዲ ለአንተም ልኬልሃለሁ። አቆጣጠር ከአንድ ጀምሮ ማለት ነው። ከሰብታ ጀምሮ ልኬልሃለሁ።